السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም ብለናል። ክርስቲያን ወገኖቼ ሰላማችሁ ብዝት ትርፍ ይበልልኝ። ቤተሰቦቼ ዛሬ ይዤላችሁ የመጣሁት ምንድን ነው? ለፊታችን የሚጠቅመን ነገር ነው ማለት ነው። ኧረ ከአሮጊነት ወደ ወጣትነት ታይ እንጂ በሉኝ እና ከአሮጊትነት ወደ ወጣትነት የሚለውጠን ነገር ነው ይዤ የመጣሁኝ። እንዴ ከ50 አመት ወደ 20 ምናምን አመት መሆን አያምራችሁ? እንደው ያምራችኋል መቼም ይሄን ማይመኝ ሰው አለ ብዬ አላስብም አይደል እንዴ? እና ዛሬ ይዤላችሁ የመጣሁት ማለት ነው ምርጥ ምርጥ ማስክ ነው ማለት ነው ቤተሰቦቼ። እና ቪዲዮን like በማድረግ ጀምሩ ትላችኋለሁኝ። ለቤቴ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ደውል ምልክቷን በማጥቆር ቤተሰብ ሁኑ፣ ተቀላቀሉ። ከታች comment አስቀምጡልኝ። እንግዲህ comment ኣችሁ ያበረታታኛል ማለት ነው። ለሰው ልጅ እንትን ሲባል ያበረታታ፣ የመስራት አቅም ይኖረዋል፣ ለመስራትም ይነሳሳል ማለት ነው። ከታች comment አስቀምጡልኝ ቤተሰቦቼ። ነባሮች ደግሞ እንደተለመደው like share በማድረግ ተባበሩኝ እላችኋለሁኝ። በርቺ ጠንክሪ ለምትሉኝ ከልብ ከልብ አመሰግናለሁኝ። ሁላችሁንም جزاك الله خيرا ብያለሁኝ። ዛሬ ይዤ የመጣሁት ወደ የገደለው እንግባ ማለት ነው። እዚህ ጋር ያው ይቅርታ ካሜራ ይዤ ለመስራት ስለማይመቸኝ ማለት ነው። ይሄ እንትኑን ምንድነው እንቁላል ሰብሬ የቢጫውን part አውጥቼ እንትኑን ነጩን ማለት ነው እዚህ ጋር አስቀምጫለሁኝ። እዚህ ጋር ቡና አዘጋጅቻለሁ ኔስኮፊ ማለት ነው። ሁለት ነገሮች ናቸው የሚያስፈልጉን ማለት ነው። እና አሁን ይሄንን ቡና አረግበታለሁኝ በዚህ ላይ ማለት ነው። ይሄንን በደንብ አድርጋችሁ መምታት አለባችሁ ማለት ነው መጀመሪያ። ከዛ በኋላ ቡና ታረጉበታላችሁ። እኔ ካሜራ ይዤ ለመስራት ስላልተመቸኝ ነው ማለት ነው ቤተሰብ። እና ሁላችሁንም እንግዲህ የምመክራችሁ ማለት ነው ይሄን ነገር ልክ ከማረጋችሁ በፊት ውጭ ላይ አውጥታችሁት ከ ثلاجة ማለት ነው። ثلاجة እንቁላሉ የሚኖር ከሆነ ውጭ አውጥታችሁ ትንሽ ጊዜ መፍታት አለበት። ثلج ከሆነ አይመታላችሁም ማለት ነው። ስለዚህ በዚህ ላይ እንቁላሉ ላይ ቡና እናረጋለን። ትንሽ ለካሜራ ጥራት ይቅርታ እንጠይቃለን ማለት ነው። ቡና አረግበታለሁ። የሚፈልጉትን ያህል ቡና ማለት ነው። እኔ ለሁለት ሰው ነው ማዘጋጀው። መትቼ እመለሳለሁ ማለት ነው። እሺ ቤተሰቦቼ በዚህ መልኩ መትቼ ጨርሼዋለሁ። ለመምታት ስላልተመቸኝ በትልቅ አድርጌዋለሁ ማለት ነው። መጀመሪያ በዚህ መልኩ ነው በደንብ ነው መምታት ያለባችሁ። እንግዲህ ለቪዲዮ ጥራት ይቅርታ እንጠይቃለን፣ ጥራት የለውም ግን በዚህ መልኩ በደንብ አድርጋችሁ ከመታችሁት በኋላ ምን ታረጋላችሁ? ፊታችሁን ብሩሽ ታመጡና እናንተ በሚመቻችሁ ነገር እያረጋችሁ ፊታችሁን ትቀባላችሁ ማለት ነው። በንጹህ ፊት ፊታችሁን መጀመሪያ ትታጠቡታላችሁ። ከዛ በኋላ ደግሞ ፊታችሁን ትቀቡታላችሁ። ከዛ ሶፍት ማንኛውንም ሶፍት እናንተ ጋር ያላችሁ ማንኛውንም ሶፍት ይሄንን ማለት ነው ፊታችሁ ላይ ትለብዱበታላችሁ ማለት ነው። እና ከዛ በኋላ አሁንም ደግማችሁ ይሄንን ትቀቡታላችሁ ሶፍቱ ላይ። ከዛ በኋላ ይሄ እስከሚደርቅ ድረስ ሊጨርስባችሁ ግማሽ ሰዓትም ሊጨርስባችሁ ይችላል ማለት ነው። እስከሚደርቅ ድረስ ፊታችሁ ላይ ትተውታላችሁ። እውነቴን ነው። ከዛ ፊታችሁ ላይ ስታነሱት የሆነ የመላጫ ነገር እንትን ነገር አለ አይደል? ደርቆ ፊታችሁ ላይ የፊታችሁ ጥቋቁር ነገሮቹን ፊታችሁ ላይ የደረቀ ጥቁር ጥቁር ያሉ ነገሮችን ከሱ ፍንጫችሁ ላይ ያለባቸውን ነገር ምናምን ጥቁር ነገሮቹን አንዳንድ ትናንሽ ጸጉሮቹን የሞቱ ጸጉሮች አሉ አይደል ፊታችን ላይ እሱን አወጣላችኋል ማለት ነው። ተጠቀሙትና ሞክሩት። በተለይ አፍንጫችሁ ላይ አካባቢ በደንብ ተቀቡ እና ከንፈራችሁ አጠገብ ላይ በደንብ ተቀቡት። በሳምንት ሁለቴ ብትጠቀሙት በጣም ለውጥ ታገኙበታላችሁ። ካልቻላችሁ በሳምንት አንዴ ተጠቀሙትና በጣም ለውጥ ታገኙበታላችሁ። ምርጥና ማራኪ ፊታችን ጥንካሬ እንዲሰጠው ደግሞ ቶሎ ያለ ማርጀትም አርጎ የሆነ ፊታችን ይጨማደዳል አይደል? እሱን ራሱ ያስተካክልልናል፣ እንዳይጨማደድ ያግዘናል ማለት ነው።
እና ቤተሰቦቼ በጣም አሪፍ ነው። በተደጋጋሚ ጊዜ ዝም ብላችሁ ከተጠቀማችሁት ብዙ ለውጥ ታገኙበታላችሁ እላችኋለሁኝ። ቪዲዮውን like እያረጋችሁ ቤተሰቦቼ እንግዲህ ከታች comment ኣችሁን እጠብቃለሁኝ። Like እያረጋችሁ አበረታቱኝ። ሁላችሁንም ከልብ አመሰግናለሁ። ቤተሰቦቼ የዛሬ ይዤላችሁ የመጣሁት ይሄ ነው ማለት ነው። ከፈለጋችሁ በዚህ ላይ የበቆሎ ዱቄት ራሱ ማድረግ ትችላላችሁ። ነገር ግን በዚህ ሞክሩትና የበቆሎ ዱቄት ደግሞ በኋላ ታረጋላችሁ። አብረን እንሰራለን ማለት ነው እሱን እና ኢንሻአላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።